ሁልጊዜም ባገኘሁት አጋጣሚ ሁሉ እናገራለሁ። ቤተክርስቲያንን የሚያስቀጥሉ ሶስት ሰንሰለቶች አሉ። እነሱም ምንድናቸው? ምንኩስና፣ ትዳርና ክህነት ናቸው። እነዚህ እክል ስለገጠማቸው ነው አሁን ቤተክርስቲያን እየተቸገረች ያለችው። ሌሎች ሰዎች ክፉ ስለሆኑ፣ አሕዛብ ክፉ ስለሆኑ አይደለም። እነሱ ደግ የሚሆኑበት ዘመን ነገ ምን ያልጠብቅም ነው። ሰይጣን ባለበት መልካም ነገር አይመጣም። እኛ ግን የጎደለን ይሄ ነው። በተከበረ ምንኩስና፣ በተከበረ ክህነት፣ በተከበረ ትዳር ቤተክርስቲያን ትቀጥላለች። ምሳሌ ምን ማለት ነው? የተከበረው ትዳር የተከበረ መነኩሴ ይወልዳል። የተከበረ መነኩሴ የተከበረ ጵጵስናን ያመጣል። የተከበረ ጵጵስና የተከበረን ትዳር ባርኮ ያጋባል። ካህን የተከበረ ጵጵስና የተከበረ ክህነትን ይሾምና የተከበረው ክህነት የተከበረ ትዳርን ይባርክና ያጋባል። የተከበረው ትዳር ደግሞ መልሶ ደግሞ የተከበረ ካህን ይወልድ። በዚህ ዑደት ነው የምንቀጥለው ማለት ነው። አሁን ግን ምንጩ ሁሉ ደፈረሰ፣ እየደፈረሰ ነው። ምንኩስናውን እያደፈረሰ ነው። ምንኩስናውን የሚያደፈረስ ነው ሰው ነው። አንደኛ በስሜት የሚመነኩስ አስኮላ ተማሪ የሚበጠብጥ ማለት ነው። እውነት ለመናገር ማለት ነው። ውጤት ሲቀርበት ሁሉ እየመነኮሰ፣ ገዳም እየገባ ሁሉ ብጥብጥ እያደረገ፣ ስርዓተ አበው እያፋለሰ፣ ስርዓተ ገዳም እየተቀነሰ ስለሄደ ይህን ችግር የመጣብን ማለት ነው። መነኮሳትን በየገዳሙ እያዘን እየመሰልን ስለምናበላሽ፣ ያለመዱትን ምቾት እያስለመድን፣ እያንዳንዱ የከተማ ሰው የግሉን መነኩሴ ያበጅቷል። አሁን የግሉን መነኩሴ ማለት መጥተው ጸሎት የሚያጥኑለት፣ ሲፈልጉት በዚህ ጊዜ ይምጡ ተብሎ ሲደወልለት መጥቶ ከከተማ መጥቶ ባርኮ የሚሄድ ነው ወለተ ማርያም ተብሎ የሚበጅ መኖር የለበትም።